ኢትዮጵያ በአፍሪካ አምስተኛ ባለግዙፍ ኢኮኖሚ ሀገር መሆኗ በዘርፉ ባለሙያዎች ጭምር መረጋገጡን የመንግስት ኮሙኒኬሽን አገልግሎት ገለጸ። አገልግሎቱ ባለፉት 10 ወራት የመንግስት የማክሮ ኢኮኖሚ ስኬቶችና ዋና ዋና ዘርፎች አፈጻጸም ላይ መግለጫ ሰጥቷል። እንደ ሀገር 7.9% ምጣኔ ሀብት እድገት መመዝገቡም ተገልጿል። ቤተልሔም ሰለሞን።
ኢትዮጵያ በአፍሪካ ባለግዙፍ ኢኮኖሚ ሀገር በመሆን ከቀዳሚ ሀገራት ተርታ መሰለፏን የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ አስታውቋል። ግብርና፣ ኢንዱስትሪ፣ ቱሪዝምና ማዕድን መንግስት የሀገር እድገት ምሰሶዎች ብሎ ከለያቸው ዘርፎች መካከል ይጠቀሳሉ። እነዚህ ዘርፎች ባለፉት 10 ወራት እንደ ሀገር ለተመዘገበው ምጣኔ ሀብታዊ እድገት አስተዋጽኦ ማድረጋቸውን ሚኒስትር ዴኤታዋ ሰላማዊት ካሳ በመግለጫቸው ላይ አንስተዋል።
ባለንበት ዓመት እንግዲህ ባለፉት 10 የበጀት ዓመት ወራት እንግዲህ የተመዘገበው በአጠቃላይ የ7.9% የኢትዮጵያ ምጣኔ ሀብታዊ እድገት ከጎረቤት ሀገራትም ሆነ ከሌሎች የአፍሪካ ሀገራት አንጻር ሲታይ ኢትዮጵያ አሁንም በፈጣን ኢኮኖሚ እድገት ውስጥ የምትገኝ መሆኗን በግልጽ ያሳያል። ሌላው እንግዲህ የእድገት ምንጭ የሚባለው በአንድ ሀገር ውስጥ የኢንዱስትሪ ዘርፍ ነው። የኢንዱስትሪ ዘርፍ በሀገራችን ያለውን ገጽታ ስንመለከተው በተለይ ባለፉት 10 ወራት የአምራች ኢንዱስትሪው በሀገር ውስጥ ያለው የገበያ ድርሻ ወደ 40% ለማድረስ ነበር የታቀደው። 39% የሚሆን የገበያ ድርሻ እንዲኖረው ለማድረግም ተችሏል። ግብርና ትልቁን የማክሮ ኢኮኖሚ ድርሻ የሚይዝ ነውና እሱን እንመለከታለን። በዘንድሮ የመኸር ወቅት ላይ በዋና ዋና የሰብሎች ለማምረት ታቅዶ የነበረው ወደ 513 ሚሊዮን ኩንታል ነው። ባለፉት 10 ወራት ደግሞ የተገኘው አፈጻጸም እንደሚያሳየው ወደ 506 ሚሊዮን ኩንታል በመኸር ወቅት ለማግኘት ተችሏል። ይህ እንግዲህ የአጠቃላይ እቅዱን ወደ 98% ማሳካት ያስቻለ ነው። የዲጂታል ኢኮኖሚውን እና ቀደም ሲል የሚያነሳናቸው እንደ ሀገር ዋና ዋና የሚባሉ የእድገት ምንጭ ምሰሶዎችን ሌሎችም ላይ የተገኙ ስኬቶች እንደ ሀገር ኢትዮጵያ ከአፍሪካ አምስተኛዋ ባለ ግዙፍ ኢኮኖሚ ሀገር እንድትሆን ለማድረግ አስችለዋል።
የተገኘውን ምጣኔ ሀብታዊ እድገት ዘላቂ ማድረግና የዜጎችን መሰረታዊ ጥያቄዎች መመለስ በቀጣይ ትኩረት የሚደረግባቸው ዘርፎች መሆናቸውንም ሚኒስትር ዴኤታዋ ገልጸዋል።
አሁንም ድረስ ከህብረተሰቡ የሚነሱ የተለያዩ ጥያቄዎች አሉ። አንደኛው ጉዳይ የሰላምና የደህንነት ጉዳይ ነው። ሌላው የዋጋ ግሽበት ጉዳይ ከተለያዩ የማህበረሰብ ክፍሎች ጋር በሚደረጉ ውይይቶች በተደጋጋሚ የሚነሳው ጉዳይ ነው። ሌላው የማህበረሰቡ ጥያቄ ከስራ አጥነት ጋር የተገናኘው ነው። የዜጎች የምሬት ምንጭ ሆኖ ደግሞ አሁንም ድረስ የምንሰማውና በመንግስትም ትልቅ ትኩረት ሊሰጠው የሚገባው የአገልግሎት አሰጣጥ ጥራት ነው። እነዚህ ዋና ዋና ነጥቦች በተለያዩ የሀገሪቱ ክፍሎች በሚደረጉ የህዝብ ውይይቶች ላይ በስፋት የሚነሱ ነጥቦች ናቸው። ይሄ ደግሞ በተለይ በቀጣዩ የበጀት ዓመት የ2017 በጀት ዓመት እቅድ ዝግጅት ላይ በጣም ትልቅ ግብአት ሆኖም የሚያገለግል ነው ማለት ነው።
የህዝብን አቅም በማሰባሰብ በክረምት በጎ ፍቃድ አገልግሎትም በሚሊዮን የሚቆጠሩ ዜጎች የሚሳተፉበትን አገልግሎት ለመስጠት ዝግጅት መደረጉንም ሚኒስትር ዴኤታዋ ሰላማዊት ካሳ ተናግረዋል።
በዘንድሮ በጎ ፍቃድ አገልግሎት ወደ 39 ሚሊዮን የሚሆኑ ዜጎች በመላ ሀገሪቱ ይሳተፉበታል በአንድም በሌላ መልኩ ተብሎ ይጠበቃል። እነዚህ በበጎ ፍቃድ የሚሳተፉ ዜጎችም በአጠቃላይ በ14 ዋና ዋና የስምሪት መስኮች በዛ ማዕቀፍ ውስጥ ይሆናል ማለት ነው ተሳትፎ የሚያደርጉት። ይሄ ደግሞ በገንዘብ ሲተመን ኢኮኖሚው ላይ የሚያበረክተውን አስተዋጽኦ ስንመለከተው ወደ 21.5 ቢሊዮን ብር ነው የእነዚህ የ39 ሚሊዮን ዜጎች የበጎ ፍቃድ አገልግሎት የዋጋ ተመኑ ማለት ነው።